ጩኸቴን ብትሰሙ ይሄው አቤት አቤት እላለሁ፣ በደል ደርሶብኝ ጮኻለሁ። ታውቁታላችሁ። ቴዲ አፍሮ ጥሩ ሰርተሽ በፍቅር ገፍተሽ የኔን ገላ ስጠኝ ጠላሁሽ ይልና ሳይጨርሰው ኧረ አይነጋም ወይ ኬኔዲ አልከዳህም እርቅህም እንዳላልሽኝ ሁሉ ቃልሽ ተበተነ ተናደ በሙሉ። የትኛው መንግስት እንደሆነ አላውቅም፣ ግን እንትናም አለ ደግሞ አብርሃም በላይነህም አለ። አብርሃም በላይነህም አለ። እንግዲህ ምናልባት ህልም ስለሆነ እንደ ወደዛኛው ዘመን አሸጋግሮብኝ እንደሆነ አላውቅም። ከፋኝ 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 እቲ አባይ አይልም። ምንድነው ምንድነው ቃል ኪዳን ምንድነው ምንድነው መሐላ ፍቅር ካጣመን። አስቴር አወቀ ትወጣለች። ራሱ በድሎ ራሱ አለቀሰ ባሉባልታ ፈረስ አገር አደረሰ።
ባሉባልታ ፈረስ
አገር አደረሰ። በነገራችን ላይ ትላንትና በህልሜ ምን ባይ ጥሩ ነው፣ እንደው ምናልባት ህልሜን ከፈታችሁት ታግዙኛላችሁ ብዬ ነውና የሞቱትም በህይወት ያሉትም ዘፋኞች በሙሉ ሰላማዊ ሰልፍ ወጥተው በየትኛው ዘመን እንደሆነ ግን አላውቅም፣ ግን መንግስትን ተቃውሞ ነው የወጡት። ፍትህ አጣን፣ ዋጋችን አነሰ እያሉ እና የሰው ልጅ እንግዲህ ዋጋ እንዳጣ ሲገባው በማህበር ይደራጅና ምን ያደርጋል? ሰላማዊ ሰልፍ ነው የሚወጣው አይደለ? እንደውም በዚህ ዘመን አዋጪው ቢዝነስ ምን እንደሆነ ታውቃላችሁ? የሚመስለኝ የሰልፍ አዘገጃጀትና አመራር አማካሪዎች ኩባንያ ወይም ደግሞ የመፈክር ጸሐፊ ቀቢ እህት ኩባንያ ያለው ማለት ነው። የጉሮሮ ስፔሻሊስት ሐኪሞች በጣም በዚህ ዘመን የሚጠቀሙ ይመስሉኛል መፈክሩን የሚጮሁበት። እና ምን ሆነ መሰላችሁ፣ በየትኛው ዘመን እንደሆነ አላውቅም፣ ወጡ ግን የራሳቸውን አንዳንድ ዘፈን አንዳንድ verse ነው የሚጫወቱት። አንዳንዷን ጸጋዬ ምን ይላል እንግዲህ በየትኛው ዘመን እንደሆነ አላውቅም፣ የሚቃወሙት መንግስት ያንተ ያለ መረረኝ፣ ያንተ ያለ መረረኝ፣ ምላኬ ገልግለኝ መሮታል። ማሪቱ ለገሰ
ለካስ ጦረኛ ነህ ታነጣጥራለህ።
ትጮኻለች። እሷ ደግሞ በጣም እኔ በህልሜ ራሱ በጣም ጮኻለች።
ለካስ ጦረኛ ነህ ታነጣጥራለህ፣ በርቀት ተኩሰህ ልብ ትመታለህ።
ማንን እንደሆነ አላውቅም። ጥላሁንም ጩኸቴን ብትሰሙ ይሄው አቤት አቤት እላለሁ፣ በደል ደርሶብኝ ጮኻለሁ። ታውቁታላችሁ። ኤልያስ ተባባል ርቃልሽ ዞረ ቃልሽ ዞረ ርቃልሽ ዞረ። እሱን አዳምጠን ሳንጨርስ ኧረ አንቺስ ቅሪብኝ፣ ኧረ አንቺስ ቅሪብኝ፣ ኧረ አንቺስ ቅሪብኝ፣ ኧረ አንቺስ ቅሪብኝ ከጥቅምሽ ጉዳትሽ። ቴዲ ታደሰ ይነሳል። እንደ ወላጅ እናት ሳዝንልሽ ከሆዴ ሆዴ ሳዝንልሽ ከሆዴ ሰውነትሽን ጥለሽ አሞራ ሆንሽ እንዴ መውደዴም ማፍቀሬም ነበር ከአድማስ አድማስ ሆዴ በር ከአድማስ አድማስ ቃል እንደ በረዶ ሳይናድ ሳይመለስ። አበበ ተካ ምንድነው ምንድነው ቃል ኪዳን ምንድነው ምንድነው መሐላ ፍቅር ካጣመን። ቴዲ አፍሮ ጥሩ ሰርተሽ በፍቅር ገፍተሽ የኔን ገላ ስትጠይኝ ጠላሁሽ ይልና ሳይጨርሰው ኧረ አይነጋም ወይ አረጋኸኝም ይነሳል። እንዴት አረግሽው የእምነቴን ኪዳን ዕቃ ትቼሽ እኖራለሁ በቃ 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 እንግዲህ ሁሉ ኬኔዲ አልከዳህም እርቅህም እንዳላልሽኝ ሁሉ ቃልሽ ተበተነ ተናደ በሙሉ። የትኛው መንግስት እንደሆነ አላውቅም፣ ግን እንትናም አለ ደግሞ አብርሃም በላይነህም አለ። አብርሃም በላይነህም አለ። እንግዲህ ምናልባት ህልም ስለሆነ እንደ ወደዛኛው ዘመን አሸጋግሮብኝ እንደሆነ አላውቅም። ከፋኝ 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 እቲ አባይ አይልም። ፀሐዬ የዋህ ልቤ እንግዲህ ቅመሰው፣ ለምን አመንክ የማይታመን ሰው ስትከተላት በልጣብህ ከኔ ይህ ይመጣል መቻልክ ያኔ። አስቴር አወቀ ትወጣለች። ራሱ በድሎ ራሱ አለቀሰ፣ ባሉባልታ ፈረስ አገር አደረሰ።
ባሉባልታ ፈረስ
አገር አደረሰ። ሙሉ ቀን ይወጣል ደግሞ እንዳሁኑ ሃይማኖቱን አልቀየረም። የዛኔ መሰለኝ ሙሉ ቀን መለሰ። እኔስ ተሳስቼ ወድጄሽ ነበረ ወድጄሽ ነበረ አንቺም ትተሽኛል እኔም ተው። ኤፍሬም ታምሩ ወይ ዘንድሮ ወይ ዘንድሮ የትኛውን እንደሆነ ዘመኑን አላውቅም። እኔ እንትን እንዳትሉ። ንዋይም ይወጣል። ምሬት አስተከዘኝ አስከፋኝ ሳስበው፣ ግን ኃይለ ኢየሱስ ወጣ ክፍት ብሎት ርሰው አለቀ ሰው አለቀ በሏት ብርቱ ካኔ እሷ ለታመመ ለሞትም ግድ የላት ብሎ እንትኑ ሰላማዊ ሰልፉ አለቀ። ሰላማዊ ሰልፉ አለቀ። እዛ መንግስት መግለጫ ሰጠ በዜማ በቃል አቀባዩ አማካኝነት። የየትኛው መንግስት እንደሆነ አላውቅም። ዝምታ ነው መልሴ፣ ዝምታ ነው መልሴ። ዝም። አመሰግናለሁ። አሁን ስለዚህ ህልሙን እንድትፈቱልኝ ለእናንተ ሰጥቻለሁ። አሁን በጣም ታዳጊ ህፃን የምንወዳት እልፍ ቴዎድሮስ ተሾመን እና ገጣሚ ኤልያስን አከታትዬ ወደዚህ መድረክ እጠራለሁ። እልፍ ቴዎድሮስ የት ነሽ? እልፍ ቴዎድሮስ።
ዋጋችን ስንት ነው? ዋጋችን ስንት ነው? ዋጋችን ስንት ነው? ዋጋችን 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 ዋጋችን። ቆይ ግን ዋጋ አለን እንዴ? ማለቴ ልክ እንደ ሰው ዋጋ አለን? ለዘመናት የኖርንበት የአብሮ አደግ ለጥቂት ተማርኩ ለሚል የፖለቲካ ቆማሪዎች ትርክት ተርከን የወገኖቻችንን ሕይወት መቅጠፍ ከጀመረንማ ዋጋችን ወርዷል አይደል እንዴ? ስለዚህ ዋጋ የለንም። ሀገራችን የምትከበርበትን የሃይማኖት ቀናይነት ረግጠን ቤተ ክርስቲያንና መስጊድን ማቃጠል ከጀመረንማ ዋጋችን ወርዷል ማለት እኮ ነው። ስለዚህ ዋጋ የለንም።
እንዴ! ኧረ ተሳስቼ ነው። ዋጋማ አለን፣ ያውም ውድ ዋጋ። ኢትዮጵያውያን እኮ ነን። ኢትዮጵያዊነት በግዢ የማይገኝ በረከት ነው፣ ውድ በረከት። ስለዚህ ዋጋ አለን። ብቻ ሳይረፍድ ያረከሰንን ማንነታችንን አውልቀን ጥለን ኢትዮጵያዊ ማንነታችንን እንልበስ። ኢትዮጵያዊነት ውድ ነው። ስለዚህ ዋጋችንም ውድ ነው። አመሰግናለሁ።